ምሽት ወግ ጥሩ ነው ነው የምትይኝ?
አዎ፣ በቀን መውጣት ስንችል ምሽቱን ጠብቀን የወጣን ነው የሚመስለው።
ስለምን ቢባል ስለ ሙዚቃ።
ስለ ሙዚቃ ሲባል ደግሞ ሙዚቃ ከምሽት ጋር ትገናኛለች።
ምሽትና ትሄዳለች። አዎ።
በአንድም በሆነ በሌላ።
እውነት ነው። ቅዳሜ ከሰዓት እንግዲህ ወጣ ብለናል። የአንድ የኳስ ሜዳ ልጅ ፒያኖ የሚጫወት፣ ብዙ ባንዶችን የሚያጅብ keyboardist አለ።
Keyboardist ነው።
እንግዲህ ቦሌ አካባቢ እንገኛለን አሁን።
አሁን ቦሌ አካባቢ ነው የምንገኘው። እንዳልከው የኳስ ሜዳ ልጅ ነው ተውኔት ግርማ ምንተስኖት ከነ አያቱ የጠራ ነው።
ይባላል።
አባቱ በራሱ ትልቅ ሙዚቀኛ ስለሆነ ነው።
እውነት ነው፣ እውነት ነው።
ስለዚህ ዛሬ በሙዚቃና ሙዚቀኞች እንግዲህ ተውኔት ጋር እንሄድና የሙዚቃ ጉዞውን እንመለከታለን ማለት ነው።
እግረ መንገድ ስለ ቤተሰቦቹም ያወጋናል። በቀጥታ ይሄንን ጃኬታችንን የያዘንን ብርድ የሚያላቅቀን ሙዚቃው ነው አይደለም?
ሙዚቃውና ቤቱ።
ጎሽ። ስለዚህ በቀጥታ ወደዛው እናመራለን። አብራችሁን ቆዩ። ሰላም ለዚህ ቤት።
እንኳን ደህና መጣችሁ።
እናመሰግናለን። በጣም ብርዱን አባረን የገባነው።
እውነት ነው፣ እውነት ነው።
ዛሬ ሙዚቃና ሙዚቀኞች ብለን ተውኔት በጣም ከብዙ ሙዚቀኞች ጋር keyboardist ነው ይታወቃል። ብዙ ሙዚቃዎቹ ብዙ መድረክ ላይ እናውቀዋለን። አባቱንም እንደዚሁ ስለ ጋሽ ግርማ ምንተስኖት እያነሳን የገባ ነው።
እውነት ነው።
ስለ አባቱ ሌላ ጊዜ በጣም
በሰፊው እንመጣበታለን።
እንመጣለን። ዛሬ ግን እንግዲህ ተውኔት ከስምህ ነው የምንጀምረው።
እሺ።
ስምህ ራሱ
ተውኔታዊ ነው።
ተውኔት የጥበብ ቤተሰብ ውስጥ እንዳለ ይነግረናል።
እውነት ነው፣ እውነት ነው። አባታችን ሙዚቀኛ ነው። አዎ። በዚህ አሁን በእኛ ባለንበት generation ብዙም አይታወቅም፣ ግን በድሮ ብዙ ስራዎች አሉት። ሙዚቀኛ ነው። የ art ቤተሰብ እንደሆነ ሁላችንም ነው።
እንደዛ ከሆነ ትንሽ እንተዋወቃቸው።
አዎ፣ በቃ እኔም እሱ ልል ነበረ።
ትንሽ እንተዋወቃቸው ጥሩ ነው።
የእሳቸውን ስራዎች።
ማን ይባላል?
ግርማ ምንተስኖት ይባላል። ብዙ ብዙ አይነት ሰው ነው ማለት ያው ስለ አባቴ ስለሆነ እንትን አላረግም side አድርጎ ነው እንዳትሉኝ። ብዙ አይነት ሰው ነው። ቦክሰኛ ነበረ። ቦክሰኛ ስል በደንብ የሚወዳደር ውድድር የሚያደርግ ቦክሰኛ ነበረ። ፖሊስ ሙዚቃ ውስጥም ሰርቷል። And then አስተማሪ ሆኖ፣ ሙዚቃ አስተማሪ ሆኖ አገልግሏል ብዙ አመት። ብዙ ትልልቅ ሙዚቀኞችን አስተምሯል። እሱንም ያው አብነት አሉ። ለምሳሌ እነ ቴዲ አፍሮ፣ እነ ጎሳዬ እሱ በሚያስተምሩበት ትምህርት ቤት ተምረዋል። ሙዚቃ መምህር ነው። እንግዲህ ብዙ ብዙ አይነት ሰው ነው father።
ከሰራቸው ሙዚቃዎች?
ከሙዚቃዎቹ ሰራቸው ሙዚቃዎች አሁን ለምሳሌ እንቺ ልቤ እኮ ነው የሚለው ጋሽ ማህሙድ የተጫወተው ዜማና ግጥም የአባቴ ነው።
የሚገለኝ ሙዚቃ ማለት ነው። ሰምቼ የማልጠግበው ሙዚቃ።
ምግብም ስለሚመስለኝ።
ጎሽ ልቢቱ።
ሌላ ብዙ ዜማ ግጥም ለመስፍን አበበ ይሰጥ ነበረ። ምክንያቱም በሁለቱም በቦክስ ጊታር ይጫወቱ ነው ዜማ የሚሰሩት በጊዜው። አሁን acoustic በምንለው ጊታር ይጫወታሉ እና ብዙ ዜማ ግጥሞች እንቺ ገለባዬን፣ ነቀሉንታይን ምናምን ብዙ ዘፈኖች ሰጥቶታል።
ቀልዱን ተይ፣ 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 ቀልዱን ተይ። ማየት መልካም ሁሉን እዩ ግን በትዳር ቀልዱን ተይ።
ቀልዱን ተይ፣ ቀልዱን ተይ፣ ቀልዱን ተይ።
እውነት ነው።
ቺንቺ ገለባዬን ጎስቋላ ሰውነቴን ገላዬን ምናልባት የቀረኝ የሚኖር ላፍስሰው እምባዬን።
የሚተርፈኝ ምናልባት የቀረኝ ነው ላፍሰው እምባዬን።
ሳላይሽ ካደርኩ እጨነቃለሁ፣ ፍቅሬ አይገባሽም ይሄን አውቃለሁ። አቤት ያንቺስ ይገርማል ሁሌ ሳቅሽ ይቀድማል።
ወዴት ነህ ጸጌ?
ወደ ስቱዲዮ።
Wow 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 wow!
ቤት ለምቦሳ ይባላል እንዴ? ድጋሚ
ይሄ ደግሞ ይሄኛው ምን ስቱዲዮ ለምቦሳ ማለት ነው።
ስቱዲዮ ለምቦሳ።
ምስንካ ምስንካ እየተዝናና ነው የገባነው።
አዎ፣ ደስ ይላል ስቱዲዮ።
ተውኔት እንግዲህ የሰማኸኝ ለስራ መጀመሪያ ባለውለታ እንደሆነ እያጫወትከን ነበረ።
ትንሽ እንስማ እሱን ሙዚቃ።
እሺ ለምን ትንሽ አትሞክሩት?
በደስታ እኔም እኮ አይሻልም?
እኛ እንሞክር
ዝም ብላችሁ
አይሻልም?
እውነት
እንሞክር።
ታስታውሱት ነገር ሞክሩ።
እዚህ መምጣታችን ካልቀረ የሆነ ያስተካክል
መጪውም እንቁጣጣሽ ስለሆነ እንቁጣጣሽን እያሰብን
ጫር አድርጋትና
እንቁጣጣሽን እያሰብን እዚህ ጋር በጣም ይቅርታ መጠየቅ ያለብን ሰው አለ።
ደርሷል። እሺ እሺ፣ እንዳናበላሽ።
ሰማኸኝ? አዎ እንዳናበላሽ።
እሺ
አሁን እኛ ተውኔት እንግዳችን ስለሆነ ሙዚቃውን ለማስታወስ ነው።
እውነት ነው።
እሺ። አሸብርቋል የዛሬው ቀን፣
አሸብርቋል የዛሬው ቀን
አመት በዓል ነው ለሁላችን፣ አመት በዓል ነው ለሁላችን። ደስ ብሎናል የዛሬው ቀን፣ ደስ ብሎናል የዛሬው ቀን። አውደ አመት ነው ለሁላችን፣ አውደ አመት ነው ለሁላችን። ባህላችንማ አያለው ግርማ እማ አያለው ግርማ ይጎዝጎዝ ቄጤማ ቄጤማ አያለደቀ ማሸብረቅ ይድመቅ በማሸብረቅ ኦሆ ያኮራናል፣ አዎ ያኮራናል፣ በሀገራችን ባህል ሞልቶናል። ያኮራናል፣ አዎ ያኮራናል፣ ባህላችን ባህል ሞልቶናል። ኦሆ ሰማኸኝ? አንዳለብህ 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 አንዳለብህ። ብራቮ ብራቮ።
ተውኔት በዚህ አካሄዳችን ሌላ ዘፈን ምንዘፍን ይመስላል።
በጣም እቃ ሳንሰባበር እቃ ሳንሰብር ብንወጣ ይሻላል አይደል?
አይ አሪፍ ነው፣ አሪፍ ነው።
መልካም።
ይህን ያነሳ ነው እንግዲህ ተውኔት ከሙዚቃ ጋር በተያያዘ የነበረህን የሙዚቃ ህይወት ጉዞህን ልናነሳ ነው አንተ ጋር ስቱዲዮ የመጣ ነው። እና የመጀመሪያ እንግዲህ ሙዚቀኛ ነው ሰማኸኝ አብረህ ሰራ። ከዚያ በኋላ ያደረግካቸውን ኮንሰርት አይደል በብዛት የሰራው ከነማ ጋር እስቲ የት የት ሀገር እሱን እናንሳ እስኪ።
አዎ አዎ። ከዛ በኋላ ከፍቅር አዲስ ጋርም ተገናኘን። እዛ ከእሱ ጋር ስጫወት አይታኝ እሷም በቃ አዎ።
ብዙ ጊዜ የሰራችሁ ከፍቅር አዲስ ጋር ብዙ ሙዚቃዎች
ከዛ በኋላ ብዙ አብረን ሰራን። አውስትራሊያ የመጀመሪያም show ዋችንን ከፍቅር አዲስ ጋር ሄድን። አውስትራሊያ ሀገር ሄደን የሰራነው show እና ከዛ እያለ ቀጠለ። ከነ ታሜም ጋር ከነ ጎስሽም ጋር ምናምን ተገናኘው ከሁሉም ጋር። ከዛ በኋላ tour ማድረግ ጀመርን ከብዙዎቹ ጋር።
ስንት ዓመት ቆየ ማለት ነው ሙዚቃ ውስጥ?
Like በኢትዮጵያ ከ98 ጀምሮ ይመስለኛል፣ 98 99 ጀምሮ ያለውን still የሰራው።
ከ98 የሙዚቃ ዓመት ነበር እኮ 90ዎቹ አይደል?
በእውነት አዎ፣ እውነት ነው፣ እውነት ነው።
90ዎቹ በጣም ብዙ ተሰራ አይደለ?
አዎ በጣም የሚገርም ጊዜ ነበረ።
አዎ አዎ አዎ
እነ ታሜም እነ ጥቤም እነ ጎስሽም የነገሱበት ዘመን ነው።
አዎ
ሌላ አይነት እንትን በቃ የሙዚቃ genre የመጣበት ዘመን ነው።
ኤራ ነበር።
ብዙ ሙዚቀኛ የወጣበት ዘመን፣ የእነ ኤልያስ መልካ የታየበት ዘመን ነው።
በጣም
ሙዚቃ ላይ revolution የነበረበት ነው ማለት ይቻላል።
በጣም
እስቲ ስለ ዓለም አቀፍ ጉዞህ እናወራ።
የመጀመሪያው ጉዞ ላይ ቤሩት ሲሄድ ከሰማኸኝ ጋር ያለውን ፎቶ ባሳያችሁ በቃ በጣም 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 ማንም አያምንም።
እሺ።
በቃ አዎ ከመቅጠን የተነሳ ከኤርፖርት ነው ይዞኝ ሄዱት ወደ ሌላ ወደ ሕክምና ሁሉ ሳይፈልግ አይቀርም።
የአንተ ፎቶ። እሺ።
አዎ፣ ሕክምና ይፈልጋል።
አቀጣጠሌ ልክ አልነበረም። አሁን እና ሕክምናው ያው የምግብ ሕክምና ነው።
ለሙዚቃ ሳይሆን ለሕክምና ነበረ።
አዎ ልክ ፎቶውን ሳየው ራሱ ሳቀቃለሁ።
እሺ
እኔ ራሱ ሳየው አሁን ላይ ያሳቅቀኛል። ልክ አይደለም አከሳሴ። በቃ ከዛ በኋላ ያው ያቺ KFC ዋ ምናምን መበላት ስትጀምር
እሺ። KFC።
KFC አሪፍ ናት።
አዎ መስተካከል ጀመረ ኪሎ ምናምንም
እሺ
አዎ KFC ታስተካክላለች።
እንጂ ጉንጬ የለም። በቃ በስመ አብ ጉንጭ የለም አይባልም።
እሺ።
Especially ድሮ የሆነ አንድ ጓደኛችን ይፎግረዋል ታውቁታላችሁ። እና የተነሳ ስልክ ይመስላል ምናምን የሚለው ነገር አለ። የኔ እንደውም እሱን ሁሉ አይመስልም።
ይሄ ድሮ የተነሳ ከታች የሚቀረው ማለት ነው።
ያ የእሱ
አንስተው ከታች
የኔ እሱ ወፍራም ነው እኮ በቃ ራሱ ተነስቶ ራሱ በጣም ከመያዝ የተነሳ የጎረጎደ የለም እሱን ነው የሚመስለው ጉንጬና በቃ ተከራክሬ ሁሉ አውቃለሁ። ኧረ እኔ አይደለሁም ምናምን ግን ከየት እንዳገኙት አላውቅም። የሆኑ friend ኦቼ ፎቶ ላኩልኝ ብቻ እዛ ሀገር የተገኘ ፎቶ እኔ አይደለሁም እኔ የሚመስል ልጅ ነው።
እሺ እሺ።
ምንም በምንም አያሳምኑኝም።
አንዳንድ ሰዎች ግን before እና after ኣቸው በጣም ከባድ ነው።
አዎ
አዎ አዎ
ከባድ ማለት አይመጣም ሁሉ
አዎ
አዎ
ልዩነቱ ሲሰፋ ማለት ነው።
በጣም አዎ
እውነት ነው። የኔ ደግሞ ልክ አይደለም።
እስኪ ታምራትን እናንሳው።
ታምራት ደስታ ጋር ብዙ tour አድርጋችኋል።
ለመጀመሪያ ጊዜ እስራኤል ሀገር ይዞኝ የሄደው ታሜ ነው። ከታሜ ጋር እና ከሙዚቃ ያለፈ more ወደ ቤተሰባዊ ግንኙነትም ሁሉ ተቀራርበናል ከታሜ ጋር። በጣም የምወደው በጣም የማከብረው ወንድሜ ነው። እግዚአብሔር ነፍሱን ይማረው።
እንደ አዲስ እየተሰሙ ይመስለኛል አሁን። በጣም ይገርመኛል።
እውነት ነው፣
የድሮ ሙዚቃዎች የዘጠናዎቹ በተለይ አሁን በቃ ጊዜያቸው ይመስላል።
እውነት ነው፣ እውነት ነው፣ እውነት ነው።
በጣም እየተሰሙ ነው ያሉት እና
ይሰማል። እስቲ እናንተ የሆነ አንድ ልፈትናችሁና እስቲ ካስታወሳችሁት ሙዚቃውን ብቻ ልበለውና
እሺ እሺ
መግቢያውን ብለህ
መግቢያውን ልበለውና እስቲ የትኛው ዘፈኑ እንደሆነ እስቲ አስታውሱኝ።
እሺ የታሜን እሺ ሐኪሜ ነሽ በእናትህ ትንሽ ትንሽ ግባ።
Exact።
እንደ
ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ እናቴ ሐኪሜ ነሽ መድኃኒቴ ናታመምኩት አንቺን ስከዳም በስመ አብ አንቺን ቆተይዤ
በናፍቆት ተይዤ ሲደክም ጉልበቴ ደግሞ ይባስ ብሎ ታሰረ አንደበቴ።
ደግሞ ይባስ ብሎ አንደበቴ ዝም ያለ እንደሆን ስሜም እንደ ቅስሜ እጽናናለሁ ሳይሽ እንኳንስ ስሜ ደገፍ አድርጊኝ ባለንጋ ጣትሽ አንቺ ስትይኝ ሞት ነው ቅጣትሽ። ግን በስመ አብ እንዴ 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 wow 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 wow።
ጎበዞች። አይ
እኛ አገር ካሉ የሚታወቁ ሙዚቀኞች ጋር ሁሉም ጋር ማለት በሚቻል ደረጃ tour አድርገሃል። የተለያዩ ሀገሮች። የእኛ ሀገር ሙዚቀኛ የሙዚቃ መሳሪያ ተጫዋች በሰራው ልክ ተጠቅሟል፣ አግኝቷል፣ credit ኡን አግኝቷል ብለህ ታስባለህ?
አይ እኔ እውነት ለመናገር ምንም እሱ በጣም ብዙ ትልቅ ልዩነት ነው ያለው። እንደዚህ አይነት ነገር ከብዙ ዘፋኝ ከብዙ ሙዚቀኞች ጋር ውጭ tour እያደረኩ ሰራሁ እንጂ ይሄ እድል ብዙ ሙዚቀኛ ጋር የለም። አሁን አንዳንዴ እድልም ይፈልጋል።
እድልም ይፈልጋል መተዋወቅም ከሙዚቀኞች ጋር ያለ።
አዎ ከሰዎች ጋር ያለውም communication ይወስነዋል። ሙዚቃው ላይ ብቻ ሳይሆን በሌላውም social ነገርም ላይ ያለህ ነገር ይወስነዋል። ከሰዎች ጋር አብሮ ለመስራት አሉ ብዙ ሙዚቀኞች በጣም ጎበዝ ሆነው committed ሆነው እየሰሩ ምንም ራስን support ማድረግ የማይቻልበት ደረጃ ድረስ የደረሱ ልጆች አሉ። ጎበዞች ሆነው ሙዚቀኛው ጋር ያለው መጎዳት በጣም ብዙ ነው። እውነት ለመናገር እውነት እኔ ሁለት ሶስት ሰው ተነስቶ ሁሉንም ወክሎ ሊያወራ አይችልም። እኔ የኔ ነገር ጥሩ ስለሆነ ወይ አንዱ ሙዚቀኛ ጥሩ ስለኖረ ሁሉም ሙዚቀኛ እንደዛ ነው ማለት አይደለም። Majority ው እንደውም ልክ አይደለም። ያከፋፈሉም ስርዓት ልክ አይደለም። ብዙ ትልልቅ ስራ የሰሩ ሰዎች እንዴት ታመው እንዴት ተጎድተው እንዴት አልፈው እንደሚቀበሩ አይተናል።
ያሳዝናል።
በጣም በሚያሳዝን ሁኔታ እኔ እውነት ለመናገር እኔ እናንተን በጣም ነው ማመስገን የምፈልገው በእውነት።
በጣም ያሳዝናል።
ምክንያቱም እንደዚህ ከኋላ መጥቶ ቆሞ የሚሰራውን ሙዚቀኛ appreciate የሚያደርግ ፕሮግራም እንደዚህ በሰዓት ተሰጥቶት መጥቶ ተጠይቆ ምናምን የለም። እኔ አይቼም አላውቅም። እንደው የሆነ አጋጣሚ ያ ሰው በሆነ ነገር ወጥቶ ሄዶ ሚዲያ አግኝቶ ካልሆነ በስተቀር እንዲህ ሙዚቀኛ ተብሎ ተፈልጎ መጥቶ ፕሮግራም ሰርቶ እውነት ትልቅ ነገር ነው እያደረጋችሁ ያላችሁ።
መልካም ተውኔት፣ እንግዲህ የህይወት ልምድህንም እግረ መንገድ እያየን ነው። ትንሽ ደግሞ ሙዚቃዎችን እንጫወትና ወደ ሌላ ሀሳቦች ደግሞ እንሻገራለን።
እሺ okay። ሰው ቅድም ካቆምንበት እንቀጥል። እንደሱ ከሆነ ከፈተናው ማለት ነው።
እሺ፣ ደስ ይለናል፣ ደስ ይለናል።
እኔ መግቢያ ሙዚቃውን ልበልና እስቲ እናንተ
ከፈተና እሺ።
እሺ፣ እሺ።
መገመት ማለት ነው።
ነገሩ እንዴት ነው? እንዴት ነው ነገሩ?
እንዴት ነው ነገሩ? እንዴት ነው? ሲነጋ ሲመሽ ሀሳቤ ላንቺ ብቻ ነው።
ላንተ ብቻ ነው ነገሩ።
ነገሩ እንዴት ነው? እንዴት ነው ነገሩ? እንዴት ነው? ሲነጋ ሲመሽ ሀሳቤ ላንቺ ብቻ ነው።
ሀሳቤ ላንተ ብቻ ነው። የድንገት የድንገት ወደ እኔ ብትመጣ እንጫወት ነበር ከቤቴ ሳልወጣ፣ ፍቅር አይወጣልኝም መቼም
የድንገት መጣ ወት ነበር ሳይወጣ ከአጠገቤ ስትርቅ ቅር ቅር አለኝ። እባክህ አትናቀኝ አትበለኝ ችላ፣
ናፍቆት ትዝታዬ ነው ሁሌም ያንተ ገላ።
ትዝታዬ ሁሌም ያንቺ ገላ ነገሩ ደረረን ደንደንደረ ላላላላላላ ላላላላላላ ነው።
ነገሩ እንዴት ነው?
ስለዚህ ከነ ክላሲካሉ ነው የሸመደደች intro መሀል መሀል ያለው መሀል መሀል ያለው
ይህንን እንደውም እንደ አጋጣሚ ከመሀሉ ነው፣ bridge ከሚባለው ቦታ ነው የጀመርኩት። ግን በደንብ ታውቀዋለች ማለት ነው።
አዴ
Even ከ intro አይደለም የጀመርኩት፣ ከ bridge ኡ ጀምሮ አወቀች።
በጣም ጎበዝ። በነገራችን ላይ ይሄ ሁለት መሆኑ ጥቁሩና ነጩ ለየብቻ ነው መጫወቻ ነው እንዴት ነው የሚሆነው?
Of course ያው ሁለቱም ለየብቻም ትጫወታለህ፣ የቀላቀልካቸውም ትጫወታለህ። ሁለት keyboard መሆኑ of course አዎ።
እሺ ሁለት keyboard።
አሁን ለምሳሌ የተለያየ ድምፅ ለመጫወት ብትፈልግ ይሄንን ሌላ ነገር ፒያኖ አድርገህ ይሄንን ሌላ ድምፅ፣ የተለያየ አይነት ድምፅ ለመጠቀም ያህል ነው እንጂ እንትን አይደለም።
እሺ
Mostly አንድ አይነት ነው እንትናቸው።
ተማርኩና ፒያኖ ገዛሁ። ገዝቼ ቤት አስቀመጥኩ።
እሺ።
እንደተቀመጣል። እውነት ለካ በጣም ፍላጎቴ own ማድረግ ነበረ። Own ካረኩት በኋላ በቃ የኔ አይደለም፣
Okay፣ ተውኮ
ያንተ እንዲሆን መሳሪያው
የኔ አይደለም፣ መሳሪያው ነው የኔ የሆነው እንጂ እንትኑ የኔ አይደለም።
ሰው የተማርከው አገዛዙን ነው ማለት ነው።
አገዛ ኧረ ተው አገኘኝ ዛሬ።
ምንድነው ያስታወሰኝ፣ ለካ ሁሉ አባባሎች በጣም አባባሎች ቦታው ላይ ሲመጡ በጣም ስሜት ይሰጣል።
ጸጌ
ትክክል።
አሁን እኔና ዮናስን እዚህ ቦታ ራሴን አገኘሁኝና ከበሮ ያምር
በሰው እጅ ያምር ሲይዙት ያደናገር።
ማለት እኛ
እኛው ሌላ ማንም አይደለም፣ እኛው ነን።
እዚህ ጋር ሙዚቃ ቆመው ሲለማመዱ ምናምን ቀላል ይመስላል ስንሰማቸው ምናምን፣ ግን ያው እንግዲህ ሁሉም በራሱ ሙያ ነው የሚሆነው ለማለት ነው።
እውነት ነው፣ እውነት ነው፣ እውነት ነው።
አሁን ላይ ምን እየሰራህ ነው? እና ደግሞ የአባትህን ስራዎች የማውጣት የመስራት ሀሳብ እንዳለ እናውቃለን። እና
እውነት ነው። ስቱዲዮ በጣም መስራት እፈልግ ነበር። የመጀመሪያም ሀሳቤ እሱ ነው። ወደ ሙዚቃ ለመግባት እንድገባ ያደረገኝ የአባቴን ስራዎች ሰርቼ አብሬው ምናምን ልጅ ሆኜ dream ማድረግ የነበረው ማለት ነው። ከእሱ ጋር ሰርቼ እንደዚህ አብረን ታይተን ምናምን ነው የማስበው እንጂ እዚህ ሙዚቃ full time ስራ የሆነው እንጀራ የሆነው ሌላ life ምናምን አላስብም ነበር። የልጅነትም ሀሳብ ስለነበረ ነው። ግን የልጅነትም ቢሆን still now የምመኘው ነገር የእሱን ስራዎች ሰርቼ አባቴን የድሮ ነገሩን መልሶ እንዲጠራ ማድረግ ነው። የሚያስፈልገውን ያህል sample ኦች ሰብስበናል። ከእግዚአብሔር ጋር እንግዲህ የሆነ ሙሉ ጊዜ ሰጥቼ አሁን ደግሞ እንደዚሁ አሁን ሌላም ያሰብነው ፕሮጀክት አለ ከጎን ለጎን የባንድ የሙዚቃ ባንድ create አድርገን አሪፍ የሙዚቃ ባንድ አሰባስቤ እቃዎች ከውጭ አምጥቼ ትልልቅ የሙዚቃ መሳሪያዎችን ትልቅ ባንድ form አድርጌ እየሰራሁ እገኛለሁ። ከአባቴ ጋር እየሰራሁት ያለው ስራ አሁን ጥሩ ደረጃ ላይ ደርሷል።
ስለዚህ አባት በድምፅ ነው የሚጫወቱት?
እሱ በድምፅ ነው፣ አሁን ግጥም ዜማ የሱ ነው።
በድምፅ። እሺ።
እኔ music arrangement ኡንና አንዳንድ ነገር አግዛለሁ አቅም ካለኝ በድምፅም ቤት ውስጥ።
ስለዚህ ድምፃዊም የዜማ ደራሲም ገጣሚም ናቸው ማለት ነው ለስራቸው።
አዎ እውነት ነው፣
ፕሮግራማችንን ከጀመርን እስካሁን ድረስ ያላነሳናቸው ሰዎች አሉ ብዬ አስባለሁ። እናትህ፣ ባለቤትህ፣ ልጅህ።
እውነት ነው፣
ለወንድ በጣም ያደላን ይመስለኛል። ስለ አባትህ ስለ አንተ ብቻ ነው ያወራነው እና ምናልባት እንደማመስገንም ማንሳት ስላለብን
እውነት ነው፣ እውነት ነው፣ እውነት ነው። እናቴ በህይወት የለችም። የሚገርመው ነገር እሷ የምትፈልገው እኔ lawyer እንደሆን ነው። እሷ ለሁላችንም ያወጣችው ነገር ነው። በጣም በጣም እውቀት ያላት እናት ነበረች። በጣም ትገርም እናት ነበረች። እና ይሄኛው ለአሁኑ ለምንኖረው life ሁላችንም successful ነን ብዬ አምናለሁ። ሁላችንም ወንድሜም እህቴም በ life ኣችን ጥሩ ነው ያለነው ሁላችንም፣ እግዚአብሔር ይመስገን። ለሱ ሁሉ basement እሷ ናች። እናቴ በህይወት ባትኖርም በቃ በጣም ትልቅ እናት ነች። በጣም ሁሉም እናቱን ይወዳል of course፣ ግን ለእኔ ደግሞ ትለያለች።
ነፍስ ይማር።
እሷ ከባለቤቴ ጋር አብረን ነው የምንኖረው። እሷም በቃ ባለሙያዬ ደግሞ ትልቅ በቃ እውነት ለመናገር አንዳንዴ ከፈጣሪ ነው የሚሰጠው፣ እውነት ነው።
እዚህ በደንብ practically ያየሁበት ነው። አባባሉ ብቻ ነበር የማውቀው፣ ባለቤቴ ደግሞ በደንብ አሳይታኛለች። ምክንያቱም በቃ የእኛ ስራ ከባድ ነው።
መልካም፣ በጣም እናመሰግናለን። እንግዲህ አንተ እዚህ ስትደርስ ከአንተ ጀርባ ደግሞ ብዙዎች እንዳሉ ነግረህናል። በጣም እናመሰግናለን።
አመሰግናለሁ።
ለሁሉም ሙዚቀኞች ከጀርባ ላሉት
እኔም በጣም በጣም እናንተም ስላከበራችሁ በጣም ነው ማከበራችሁ።
በጣም
እኔም ትልቅ ትልቅ ነገር እያደረጋችሁ ያላችሁት
ማይካችንን አስተካከሉ።
አዎ፣ ካስተካከልን ዘንዳ ትንሽ እንስማ አይደል ጸጌ?
እሺ
አዎ። መጀመሪያ አንቺን ሳገኝ ተደስቼ እውነት መስሎኝ ልቤን ሰጠሁሽ ተሳስቼ ከሴቶቹ ሁሉ አብልጬ አንቺን ወደድኩ ተሳስቼ
እንዳትይ።
ከሴቶቹ ሁሉ አብልጬ አንቺን ወደድኩ ተሳስቼ።
በጣም አሪፍ ነው። ጸጊም የተጫወታችሁት ዮኒም በጣም አሪፍ ነው በእውነት።
አልተሳሳትኩም ቢያንስ።
በዚህ ማለት practice ብታደርጉ more አሪፍ ይሆናል።
ይመጣዋል።
ግን ይሄም በጣም ከበቂ በላይ አሪፍ ነው።
እናመሰግናለን።
ሌላ አንድ ደግሞ በተለይ ልጋብዝላችሁና አንድ ዘፋኝ ስራ ባልደረባዬ ነው። ከባንዳችን ላይ አብረን የምንጫወት አቤል ወርቁ ይባላል። So talented በጣም አጋጣሚ ነበር እና እሱ ይሄን የአሁኑን ዘፈን ከእሱ ጋር ተጫውተን ደግሞ ልጋብዛችሁ።
አዎ፣ አህለን ወሰህለን፣ አህለን ወሰህለን። እንዴት ነው? እንዴት ነው?
ታዲያስ እንዴት ነህ?
አማን ነው?
አለ።
ይሄ አለ ሰፋ ሰፋ ከፈት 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 ይባላል።
መጀመሪያ አንቺን ሳገኝ ተደስቼ እውነት መስሎኝ ልቤን ሰጠሁሽ ተሳስቼ ከሴቶቹ ሁሉ አብልጬ አንቺን